እንዴት ናችሁ? ይህ የእኛ ዝግጅት ነው። አይናለም አድራና ሄኖክ መኮንን አብረን ነን።
የዛሬ ዝግጅታችን የምንጀምረው ደግሞ የእኛ ድራማን በማስቀደም ይሆናል።
በመቀጠል ደግሞ ከድራማ በወጡ ሀሳቦች ከእንግዶች ጋር እናወራለን።
አሁን ወደ የኛ ድራማ እንለፍ።
ባለፈው ሳምንት በእኛ ድራማ።
ወይዘሮ ህይወት አድማሱ ትናንትና ማታ አርፋለች። ቀብሯ ዛሬ ከሰዓት የሚፈጸም ስለሆነ እድርተኞች ሁሉ እንድትገኙ ተብላችኋል።
አቶ ሙላት፣ በዚህ ሰዓት ይህንን ጉዳይ በማንሳቴ ይቅርታ፣ ግን እንደ ህይወት ያሉ ትንንሽ ልጆች በወሊድ ሲሞቱ እያየው ዝም ማለት አልቻልኩም።
የፈጣሪ ትእዛዝ ነው አልኩሽ።
ብቻ አቶ ሙላት፣ ልጁ ላይ ይሄ እንዳይደርስ መጠንቀቅ አለብን።
ከልጄስ እኔን ያስቀድማል።
አንድ ማስታወቂያ አለ። ያለ ዕድሜያቸው የመዳር አደጋ ያጋጠማቸው ተማሪዎች ስማቸውን የሚከቱበት ሳጥን ዳይሬክተር ሰብለ ቢሮ ከውጭ ተሰቅሏል።
ቤቲ፣ አሪፍ ስራ አግኝቼልሻለሁ።
ምን አይነት ስራ?
አንድ የልብስ ሱቅ ያላቸው ደንበኛ ሰው ፈልጋለሁ ሲሉ አንቺ ልትሰሪ እንደምትችይ ነገርኳቸው።
ጉድ እኮ ነው። ከልጆቹ እናንተ ትላልቆቹ ትብሳላችሁ። እንዲህ ሆነው ሲመጡ እያያችሁ ዝም ማለታችሁ ምን ሆናችሁ ነው? በትምህርት ቤት ልብስ ቀብር የምትመጡት ነጠላ እንኳን ጣል ሳታደርጉ።
በእኛ እድሜ ያሉ ልጆች ያለ እድሜያቸው ተድረው ሲሞቱ ልክ እንዳልሆነ ለማሳየት ብለን ነው።
የኛ።
አንተ ዳንኤል፣ ቂጣ ይመልስ። አልመልስም።
እናንተ ምን ሆናችኋል? ክንዴ፣ ዳንኤል።
አባዬ የራሱን በላና ከዚህ እኔን ወሰደብኝ።
በል ዳንኤል መልስለት።
የኔ እኮ በአንድ በኩል ተቃጥሎ ነበር። በቃ መልስ ተብለሃል፣ መልስ።
ታዩ ለምለም ያላረረ ሰጠዋለሁ። ዳንኤል እንካ ይኸውልህ።
እሺ።
ዳንኤል፣ ክንዴ ቶሎ ጎራርሱና ተነሱ፣ ትምህርት ቤት እንዳይረፍድብን።
ለምለም አንዴ ቁጭ በይ እስኪ፣ የምነግርሽ ነገር አለ።
እሺ አባዬ።
ዛሬ ከሽማግሌዎቹ ጋር እገናኝና አንቺን የመዳር ሐሳቤን እንደተውኩት እነግራቸዋለሁ።
እውነትህን ነው አባዬ?
እውነቴን ነው።
ለምለም ምን ነው ፈዘሽ ቀረሽ?
አረ በጣም ነው ደስ ያለኝ አባ፣ ገላገልከኝ።
ሰኒ፣ ሜሉ አልተነሳችም እንዴ?
ተነስታለች፣ እየለባበሰች ነው።
ቁርስ መቅረቡን ብንነግሪያት ጥሩ ነው።
ምነው ተጣደፍክ?
እሷን ቶሎ አድርሼ ወደ ስራ መሄድ አለብኝ።
ደህና አደርክ Daddy።
ደህና አደርሽ ሜሉ። ቀድመሽን ተነስተሽ ታጣድፍኛለሽ ብዬ ጠብቄ ነበር።
የምወስዳቸውን ልብሶች እያዘጋጀው ነበር።
ምን ነው ሜላት፣ ማታ አዘጋጅቼ አድራለሁ ብለሽኝ?
እያዘጋጀው ሲደክመኝ ትቼው ተኛ።
ለእኔ ነግረሽም ቢሆን አግዝሽ ነበር እኮ ሜሉ።
Daddy ራስሽ ተወጩ ብሎኝ ስለነበረ ነው።
ይሄ የፋሽን አረማመድ መቼ ነው የሚያቆመው?
እችልበታለሁ አይደል Daddy?
በልምምድ ነጥብ አይሰጥም።
አይዞሽ፣ እኔ 10 ከ10 ሰጥቼሻለሁ።
አይ ሰኒ ሰኒ አበዛሽባት፣ ትንሽ ቀንሽው።
እንዴ ማሚዬ ከ9 እንዳትወርጂ።
ማንተ ምን ነው ዝምታ በዛ እንዴ? ከቤት ተነስተን እዚህ እስክንደርስ እኮ ምንም አላወራም።
ምንም አልሆንኩም።
የሆነ የደበረ ነገርም አለ።
ከማዬ ጋ ነው እባክህ። በቃ ሰሞኑን ዝም ብላ ሁኔታዬን ትከታተላለች። ምን ሆነሃል፣ ለምን አትበላም ምናምን እያለች በጥያቄ ታጣድፈኛለች።
ተነቃብህ እንዴ?
ምኑ ነው የሚነቃብኝ?
በሙዬ ጉዳይ ነው አይደል? እኔም እኮ ሰሞኑን አልተመቸኸኝም።
እባክህ ነገር አታካብድ።
ዋሾ እሙዬ ከዮሐንስ ጋር ተቀምጣ ካያት ቀን ጀምሮ mood ተሰራ።
እኔ እኮ እንደምወዳት ለምን መንገር እንዳቃተኝ አላውቅም።
ለምን ያልነግርልህም?
በላውን አፍህን ዝጋ። እነ ሙዬ በር ላይ ቆመዋል።
እውነቴን እኮ ነው።
ከዚህ በፊት ያረከኝን ምረሳ መሰለህ?
እሺ አሁን ዝም በልና hi ሙዬ ለማለት ተዘጋጅ።
Hi
አይ ተቀደምክ።
Hi ሙዬ፣ እንዴት ናችሁ?
Hi። ምነው ማንትዬ ብቻህን?
ሜላት አትልከፊ። አልታየውሽም ማለት ነው። ይልቅ የመለማመጃ ልብሳችንን የት አድርገሽ ነው ደብተርሽን ብቻ ታቅፈሽ ቆምሽ?
አይዞ በቀለ፣ ሁሉም ልብስ መጥቷል። ግን ለአንተ የሚሆን የለም።
እባክሽ ያለ እኔም አይሆንም።
መድረኩ ተዘጋጀ እንዴ ሙዬ?
እንዴ ጥያቄው የሚመለከተው እኮ እኔን ነው ማንትዬ።
ቅናት ይሏችኋል። ይሄ ነው።
ቅናት አይደለም በቂ። ግን ለምን በሚመለከታትም በማይመለከታትም ጉዳይ እሙዬ እሙዬ እያለ ያደክማታል።
እንዴ ሜላት።
እሺ ሜላት፣ መልሱ ምንድን ነው?
እባክህ አልተዘጋጀም። እንዴት ናችሁ?
ሰላም።
ስሙ፣ ይሁን አስደሳች ወሬ ልነግራችሁ ስለሆነ ተዘጋጁ። እሺ። አባዬም እንዳለኝ ታውቃላችሁ?
እኛ ምን እናውቅልሻለን? የሰማሻቸው አንቺ።
ኧረ በቀለ ደግሞ
እንዲህ suspense አደረገችው። ተናገሪ እባክሽ።
እሺ፣ አልድርሽም አለኝ።
ወይኔ ደስ ሲልሽ! እንዴት ግን ሀሳባቸውን ቀየሩ?
የህይወት ሞት አስደንግጧቸው ይሆን
ነው ወይንስ እኛ በዩኒፎርም ቀብር ስለሄድን ነው? እኔ እንጃ፣ ብቻ ሀሳቡን ቀይሯል። ወይኔ እንዴት ደስ ይላል!
እና ማግባቱን ትተሽ ትምህርትሽን ልትቀጥይ? እኔም ባየሁሽ ቁጥር እየተበሳጨው ኑሮዬን ልገፋ ነው በይኛ።
ለነገሩ በቀለ እኮ በከንቱ ነው ፊደል የቆጠረው። ማስተዋል ምናምን ኔፕ ነው አይደል?
ጤና የለም እንዴ? በዚህ እድሜዋ ከመዳር ስድን ደስ ሊልሽ ሲገባ
ምን አለበት አሁን ዝም ብትብኝና ትንሽ ባንጨረጭራት።
ያንጨርጭርሽ።
እሺ፣ ለማንኛውም እንኳን ደስ አለሽ።
ምን ውርጭ ቢመጣ ዝናብ ቢያካፋ ከትላንት በረዶ ከመብረቅ አይከፋ። ደመናው ገፎ ብርሃን መጣ። ይሄ ነው ቀናችን በድል የተወጣ። ታድዬ ታድዬ ሕይወቴን አቀናው ከስንቱ ታግዬ፣ ታድዬ እምቢኝ አልረታም እጅ አልሰጥም ብዬ፣ ታድዬ ሕይወቴን አቀናው ከስንቱ ታግዬ፣ ታድዬ እምቢኝ አልረታም እጅ አልሰጥም ብዬ።
ችግርን ቢያወሩት ችግርን ይወልዳል፣ በሀሳብ ቢያገዘፉት ሳይዙት ይከብዳል። የቻልኩትን ሁሉ ቻልኩት በጥበቤ፣ አንቺም ጎኔ ነበርሽ።
ሜላት ነይ እንጂ ክፍል እንግባ።
ኧረ ቆይሙ መድረኩ
እውነትም ማን የሰራው?
እኔ እንጃ።
ወይኔ
እንዴ ፋሲል ደግሞ ምን ሊሰራ መጣ?
መድረኩን እኔ እሰራላችኋለሁ ብሎኝ አውቄ ነው ያልነገርኳችሁ።
አንቺ ኧረ ሳርዬ የእውነትሽን ነው?
ምን አይነቷ ናት? አባቴ ሰራተኛ እንደተወደደባቸው ስለነገርሽ ፋሲልን አግዘን ብዬ እኮ ነው።
ታድለሽ።
አንቺ ግን
ኑ በእናታችሁ እናናግረው። እሺ። Hi ፋሲል።
ታዲያስ ሜላት ሰላም ናቸው እኛዎች?
ደህና ነን ፋሲል። እውነት መድረኩን ያዘጋጀልን አንተ ነህ?
አዎ ሜላት፣ ደግሞ የጉልበት አላስከፍልም።
ወይኔ ታድለን ፋሲል፣ በጣም ነው የምናመሰግነው። በጣም
እንደ ሜላት አቅፈሽው ቀረሽ እኮ።
ይቅርታ ፋሲል፣ በጣም ደስ ስላለኝ ነው።
ችግር የለውም።
ትልቅ ነገር ነው ያደረግልን ፋሲል። ዛሬ እኮ ሳሩ ላይ ነበር ልንለማመድ የነበረው። ገላገልከን።
ደህና ረፈዳችሁ ወንድሙ።
እንደምን አረፈድክ ሙላት?
እንዴ አረጋለህ እንዴ?
በላቸው ጋር እንድንሄድ መጥቶ እኮ ነው። አንተም በጠዋት እመጣለሁ ብለህ ዘገየህ።
ልጆቼ ተማሪ ቤት እስኪሄዱ ነው የቆየሁት።
ለመሆኑ ምን ተፈጥሮ ነው ዛሬ እንድንገናኝ የፈለግከው?
ያው ልጄን ለአረጋ ለመዳር በተስማማሁት ጉዳይ ላይ።
ምን ነው ዝም አልክ?
አረጋ፣ እኔ ሐሳቤን ቀይሬያለሁ።
ምን?
ምን እየሆንክ ነው ሙላት? ነገሩን የልጅ ጨዋታ አደረግከው።
ስንት ሰው ከሰማው በኋላ ድግሱ ከተጀመረ ገንዘቤን ካወጣው በኋላ ልጄን አልድርም ትለኛለህ?
ሙላት፣ ትልቅ ሰው አይደለህም? ቃልህን አትጠብቅም?
ይኸውልህ አረጋ፣ ነገሩን ሳስበው።
ቆይ ምንድን ነው ያየህብኝ መጥፎ ነገር? በቤተሰቤ የሚጠላ ነገር አለብኝ? ይሰርቃል አሉ፣ ዋሾ ነው፣ ሰው ያጣላል ተባልክ። ምን ነው ያነሰብህ?
አረጋ፣ ልጄን በሞት ላጣት አልፈልግም።
ትሰማልኛለህ ወንድሙ? የልቡን አድርሶ ሲያበቃ ሞት ምናምን እያለ ሲመጻደቅብኝ። ለመሆኑ በዚህ መልስ ያስደፋውን አንገቴን ቀና ታደርገው ይመስላል?
አረጋ ረጋ በል እንጂ።
ምን አይቼ ልርጋ? ውርደትን እኮ ነው ያከናነበኝ። አቀለለኝ፣ አሳነሰኝ።
እንግዲህ እኔ ከዚህ በላይ የምለው የለኝም። በእርግጥ አስከፍቻለሁ፣ ይቅር በለኝ።
ይቅርታውን አታስበው ሙላት። ከእንግዲህ እኔ እናንተ እንዲሁ በቀላሉ የምንላቀቅ ሰዎች አይደለንም። ይችን ዕዳ ያላስከፈልኩ እንደው እኔ አረጋ አይደለሁ።
በልናናናነይ ከፍቅር ግብዣ ሰላም መልካም መልካም የሁሉም ድርሻ። በልናናናነይ ከፍቅር ግብዣ ሰላም መልካም መልካም የሁሉም ድርሻ። ናናና እመቤት ቤቲ መጣሽ?
ሚሚሻ ሽሙጡን ታዩና ቡና ስጭኝ። ኃይለኛ ራስ ምታት ይዞኛል።
ዱቤ የለም።
ሚሚዬ ይህን መፈክር ጽፈን ብንለጥፈውስ?
ጩኒ አንቺ ራስሽ የሚሚን ሻይ በገንዘብ ጠጥተሽ አታውቂም።
አንቺ ግን ምን ሆነሽ ነው? ኑሮ በዘዴ ግን እንደ አይደለም። እሺ ነገር አታባብሻ። ተባብሶ ያለቀለት ታሪክ አይደል እንደ ያለሽ።
ቤቲ ግን ታውቂያለሽ አይደል? ቀጣዩ የቤት ኪራይ ከሳምንት በኋላ ነው የሚከፈለው።
እና ገንዘብ ሳይኖረኝ ይህን ማሰብ ምን ያደርግልኛል?
እንዴ አንቺ ግን ነገር አለሙን ሁሉ ትተሽዋል እንዴ?
ዛሬን ሳይኖረኝ ስለ ነገ ልጨነቅ እንዴ? ያው እባክሽ ነገ ለራሱ ያውቀው።
ተፈላስፈሽ ልብሽ ውልቅ ብሏል።
ቤቲ እኔ የራሴ ድርሻ እንኳን ገና አልሞላልኝም። አንቺ ጭራሽ ብር የለኝም ትያለሽ። አብረን ለመኖር የተስማማነው እኮ ኑሯችንን ለማቅለል ነው።
ማትያት
ከአንቺ ጋር መኖሬ ግን ኑሮዬን አከበደብኝ እንጂ አላቀለለልኝም። እሺ
አሁንስ አስጨነቅሽኝ።
እና ልትነኪው ነው?
ከጭቅጭቅ ብርቅ ይሻላል።
እሺ አንዴ ሁላችሁም አዳምጡኝ። እስካሁን እንዳደረግነው መድረክ ላይ የወጣው ሰው ወደፊት ተራምዶ ጠርዙ ላይ ሲደርስና ሲመለስ ተረኛው መግባት አለበት። በሉ አሁን እንቀጥል። ማንቲ ግባ። ማንቲ አይዞ፣ የምን መደናበር ነው? ከአንገት ቀና ብለህ ተራመድ። አዎ።
ለሊ፣ ማንቲ እስካሁን ሲለማመዱ የነበሩትን ወንዶች በሙሉ ይበልጣቸዋል አይደል?
አዎ፣ ግን ያፍራል መሰለኝ አይደል እሙ?
አሁን ይሄ የምን አረማመድ ነው? ተመልከቹ እስኪ ሜላት፣ እንደ አውራሪስ አይደል እንደሚሄደው።
በቃ ለስነ ስርዓት የማንቲን ያህል እንደማትችል እርግጠኛ ነኝ። ማንቲ አሁን ዞረ ተመለስ፣ እርምጃ እንዳይቀየር።
አሪፍ። በቀለ ግባ እንጂ ተራህ አይደል እንዴ? በቀለ ምን ያስቸኩልሃል? ቀስ ብለህ ተራመድ። ተው ግን በቀለ ተው። አንገትህን ድርቅ ያደረከው ለምንድን ነው?
ላነቃንቀው።
ወይኔ
የአንገት እስክስታ ጀመረላችሁ።
በቀለ ለምን ታሾፋለህ?
ሜላት፣ ይሄ የራሴ style ነው።
አሁንስ አበዛው። በቃ ውረድ፣ ሌሎቹ ይለማመዱ።
ኧረ ሞራሌን ተንከባከቢልኝ።
ኧረ እባክህ።
እውነቴን እኮ ነው። ከወደቀ አይነሳም።
ምን አለ ራስህ ወድቀህ ባትነሳ። በል አሁን ውረድ። በቃ ውረድ፣ ውረድ።
ውረድ
ኧረ ሜላት፣ እንደዚህ ታሳፍርኛለሽ ብዬ በህይወቴ አስቤው አላውቅም።
በቀለ ምሳ ሰዓት ሳያልቅ እኛ እንለማመድበት።
እወርዳለሁ። ያው መድረካችሁ ያው
ውረድ። ናፍቆት ግቢ።
እሺ ልጆች፣ እንዴት እየሆናችሁ ነው?
እየተለማመድን ነው teacher።
በጣም ጥሩ። በይ እስኪ ከመደወሉ በፊት እኔም ትንሽ ልለማመድ።
እሺ፣ ልብሱን ይለብሳሉ teacher?
አሁን ልብሱን መልበስ ምን ያደርጋል? እንዲሁ ልለማመድ እንጂ።
እሺ teacher፣ ሁሌም እንደሚራመዱት ሳይሆን እንደዚህ ይራመዱ።
እንዴት? አሁን እንደተራመድሽው?
አዎ።
ይሄማ መወላከፍ እንጂ መራመድ አይባልም። ቋንጃ የተሰበረ ይመስል ወላገድ።
ግን fashion show እንደዚህ ነው የሚካሄደው teacher።
ቆይ እስኪ ልሞክረው።
ኧረ ሳሪታ teacher ሽብሩ ናቸው። ቀኝ እግራቸውን ሲያነሱ ቀኝ እጃቸውም አብሮ ነው የሚንቀሳቀሰው። አረ ግራውም እንደዛ። ምን እየሆኑ ነው? ሮቦት አይመስሉም?
ሮቦት እንዲህ ነው እንደሚሄደው? እኔ እኮ አይቼ አላውቅም።
አንቺ ደግሞ ለምለም teacher ሽብሩን ካየሽ የሮቦት አካሄድ ማየት አያስፈልግሽ።
አንቺ ግን እንዳይሰሙሽ። ዋይ ምንድን ነው?
እንዴ ምን ነው ምን ሆንሽ?
የሆነ ሰው በላስቲክ እየተጣበሰ ነው።
ወይኔ
ይኸው የመታኝ የብርቱካን ልጣጭ።
እኔ የጠፋው ሽብሩ ምንድን ነው? ማን ነው እንዲህ የሚበጠብጠው?
የሆነ ሰው በብርቱካን ልጣጭ እየመታን ነው teacher።
ማን ነው እሱ? አትናገሩም እንዴ? ሜላት።
Teacher ከየት እንደሚመጣ እኔ እንጃ።
በቂ ቢቀርብ ይሻላል።
እኔን ከመድረክ አስወርደውኝማ እነሱ አይለማመዷትም። ማንቲ ዞር በል አትከልለኝ።
አንተ teacher ሽብሩ እኮ ናቸው መድረክ ላይ ያሉት።
አነጣጣሪ ነኝ እኮ የምመታውን አውቃለሁ። የታለች ሜላት? የታለች? አትታየኝም። እነሙዬ ከልለውኛል። የቱ ጋር ነች ማንቲ?
ጭራሽ ልንገርህ፣
ያቻትን እንዳሳረረችኝ ሳላሳርራት አልተዋትም።
ወይኔ በቄ ዛሬ አለቀልህ። እኔ የለሁበትም ሄጃለሁ።
ስመኝ ቆንጆ ቡና ነው ያጠጣሽኝ። እንኪ ስንሽን።
እሺ።
ለመሆኑ ስንገናኝ እነግርሻለሁ ያልሽኝ ምንድን ነው?
ይኸውልሽ አማረች፣ ሰሞኑን የዚህ ልጅ ነገር ምንም አላማረኝ።
የቱ ልጅ?
ማንቲናዋ አመሉ ሁሉ ተለዋውጧል።
ኧረ እባክሽ
ምግብ አይበላ፣ አንድ ነገር ከተናገርኩት ከመሬት ተነስቶ ቱግ ማለት ነው።
እውነትሽን ነው።
ምን አለፋሽ ልቡ ሁሉ እዚህ የለም። እንደው ቀፎውን የሚዞር እኮ ነው የሚመስለው። ስጠራው እንኳን መቼ ቶሎ አቤት ይለኛል።
ስመኝ ይሄ ልጅ ፍቅር ይዞት ይሆን እንዴ?
ምን ነው አማረች?
የታወቀ እኮ ነው። እየጎረመሰ አይደል?
ኧረ ተይ አማረች፣
ስነግርሽ።
ወይ ጉዴ! እንደው ከማን ጋር ይሆን?
ከአዲሷ ሰራተኛሽ ጋር እንዳይሆን።
አማረች ደግሞ አበዛሽው። ይሄኔ አብራ ከምትማር ከአንዷ ጋር ይሆናል።
ምን ላድርግ ስመኝ፣ ያ የበቀለ ታሪክ ትዝ ብሎኝ እኮ ነው።
አይ ከእሷ ጋርማ ሊሆን አይችልም።
ብቻ መጠርጠር ደግ ነው።
አይ እንጃ አይመስለኝም።
ፍቅር ከያዘ ያዘ ነው። በቃ ልክፍት በይው።
ቆይ እስቲ ስራዬ ብዬ እከታተለው የለ እውነቱ ላይ መድረሴ አይቀር።
ኤው 2 ደቂቃ ሰጣቸዋለሁ። በላስቲክ ሲጣበስ የነበረውን ተማሪ ካላጋለጣችሁ ሁላችሁንም በንብርክካችሁ ግቢውን እንድትዞሩ አደርጋችኋለሁ።
እንዴ ምንድን ነው? ወይኔ ጉድ!
በቂ ራስህ ልታጋለጥ ፈልጋል።
ኧረ እንዲህ
ምን ትቁነጠነጣለህ? አርፈህ ቁጭ በል።
ኧረ ተወኝ ማንቲ፣ የሆነ ነገር።
በቀለ ምንድን ነው?
Teacher ይቅርታ፣ መውጣት እችላለሁ?
ምን ሆኗል ይሄ? ተቀመጥ።
አልችልም teacher፣ እኔ ነኝ በቃ ሜላትን ጠብሳለሁ ብዬ ጉንዳን ወሮኛል።
ነው ለጥፋት ጥሩ ቅጣት አግኝተሃላ። በሉጣና ልብስህን አውልቀህ ጉንዳንህን አራግፍ።
እንዴት እንዳቁነጠነጠ ዛሬ አንጀቴን የራሰው።
በቄን ጉንዳን በላው፣
እሰይ እንኳን በላው፣
በቄን ጉንዳን በላው፣
እሰይ እንኳን በላው፣
በላው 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 ቆነጠጠው፣ አሯሯጠው፣
እንኳን በላው፣ እንኳን በላው፣ እሰይ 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 እሰይ።
ሁሉ እኮ ሊያልቅ ነው።
እሰይ እጁን ያገኘው።
እኔ የጥቆማ መስጫውን ሳጥን ለማየት እንዴት እንደጓጓ።
እኔስ ብትይ
ልጆቹ ግን ስም ከተው ይሆን?
እስቲ እናያለን። እኔ የምለው ደስታዬ፣ ዛሬም ሹራብ አልደረብሽም፣ ቅዝቃዜ አለ እኮ።
ስላረገዝኩ ነው አይደል የሁሉ እንክብካቤ?
አንቺ ራስሽን ችለሻል። ለስራም ለምግብም ያልደረሰው ልጄ ምን በወጣው እ? በተገኘሽበት እየተገኘ የሚበርደው።
አንተ ያሰብከው ለልጅ ብቻ ነው?
ያዢ ጃኬቴ።
አራት አውልቀው፣ ሻርፕ ይዤ መጥቻለሁ እኮ፣ ቦርሳዬ ውስጥ ነው ያለው።
ታዲያ ልበሽዋ።
ሲበርደኝ እለብሳለሁ። ይልቅ ሳጥኑን ክፈተውና ምን እንዳለ እኔ።
እሺ። እስቲ ምን ይላል? ሴቶች ሳይንዘላዘሉ ቶሎ ቢያገቡ ጥሩ ነው። አስተያየቱ ይሄ ነው።
ወይ ጉድ! እስኪ ሌላኛውን አንብበው።
በእንስሳት ዓለም ያለ ዕድሜ ጋብቻ የሚባል ነገር አለ ወይ?
ይሄ ደግሞ ምን ማለት ነው?
Okay።
እስኪ ሌላኛውን አንብበው።
ሌላውን ወሬ ትታችሁ ትምህርት ቤታችን የቅርጫት ኳስ መጫወቻ ስፍራ እንዲኖር ብታደርጉ ምን አለበት? እንዴ!
ተማሪዎቹ ጉዳዩን እንደ ቀልድ እያዩት ነው ልበል?
ግድ የሰጣችሁ አይመስልም።
በጣም ያናድዳል።
አትበሳጭ ደስታዬ፣ ከእነዚህ የተሻሉ ሀሳቦች እናገኝ ይሆናል። ቆይ እስቲ መንበር የምትባል ተማሪ እድሜ ገና ነው፣ ከትምህርት ቤት አስቀርተው ሊድሩኝ ነው፣ እባካችሁ እርዱኝ ትላለች።
ጎሽ፣ አድራሻዋን ጽፋለች?
አዎ።
ማን ነው?
እኔ ነኝ።
ዛሬ ደግሞ በውድቅት ነው እንደምመጪው? ማንን ነው ደግሞ ያስከተልሽው?
እንግዳ ይባላል፣ ከኔ ጋር ነው።
ብርድ አታስወቂና ከበሩ ገለል።
ቤቲ ጭራሽ ወንድ ይዘሽ መጣሽ።
ስንጠጣ መሸ። በቃ እሱ ገንዘቡ አለቀ።
መኝታዬን በሕግ አምላክ ቤቲ፣ የቱ ጋር ነው የምንተኛው?
እኔ ጠፋው ሚሚ፣ ጭራሽ መኝታ ትጠይቃለህ?
ቆይ ስታዩኝ ዙፋን ለመጠየቅ የመጣው መስላለሁ እንዴ? እኔ ድንገተኛ ወንድምሽ በዚህ ምሽት ቤርጎ ለመከራየት አልታደልኩም እና ምን ይጠበስ ነው የምትይው?
ቤቲ እዚህ ቤት ውስጥ ወንድ ይዘሽ ማደራችን አላልኩም?
ቆይ ቆይ ቆይ፣ ማን ነው የዚህ ቤት ባለመብት?
ሁለታችንም።
እሺ አሁን ውጡልኝ።
ምንድን ነው ያለችው?
ውጡልኝ
ነው እንዴ?
ቤቲ እናንተ ካልወጣችሁ እኔ እወጣለሁ።
እሱማ የተሻለ ሀሳብ ነው።
ቤቲ
የተሻለ ሀሳብ ነው አለሽ እኮ።
በጣም ታሳዝኛለሽ። እሺ እዚህ ደረጃ ምትደርሺ አልመሰለኝም ነበር።
አረ በቃሽ ልጅ እንተኛበት።
በድጋሚ ጎዳና ላይ አድራለሁ ብዬ አስቤ አላውቅም ነበር። እድሜ ላንቺ።
አንቺ በሩን ዝጊልን እንጂ በር የሌለው ቤት ውስጥ ነው እንዴ ተወለደችው?